ውጤታማ የግብርና ተግባራትን ለማከናወን ሰላም አስፈላጊ መሆኑን የደሴ ዙሪያ ወረዳ አርሶ አደሮች ተናገሩ። በአካባቢያቸው አንጻራዊ ሰላም በመኖሩ የዕለት ከዕለት ተግባራቸውን እያከናወኑ መሆናቸውን የገለጹት አርሶ አደሮቹ በሌሎችም አካባቢዎች ሰላም እንዲሰፍን ሁሉም የድርሻውን ሊወጣ ይገባል ብለዋል። አንተነህ ጸጋዬ አርሶ አደሮችን አነጋግሯል። ተከታትለን እንመለስ።
ሰላም ይሁን ምድሩ ሁሉ።
ዋናው ቁንጮው ሰላም ነው። ሰላም ከሌለ ዋጋ ቢስ ነው። እኛ አሁን አርሶ አደሩ ሁላችን አርሶ አደሩ በአርሶ አደር ደረጃ ጸሎት ሲያደርግ ዱዓ ሲያደርግ ሁሉም ሰው ሰላም አድርልን፣ ሰላም አምጣ ነው እያለ ያለው እና ከላይ ጀምሮ ይሄ ሰላም ጉዳይ ከላይ ጀምሮ እስከታች ድረስ ተፈቶልን ልጆቻችንን አግባብ ባለው መንገድ እኛም በሌላ አካባቢ ላይ ስንሰማ ልጆች እየተማሩ አይደለም። ትውልድ እንደ አማራ ክልል ትውልድ ሞተ ማለት ነው። በቃ ትውልድ ቆመ ማለት ነው። ከዚህም ከዛም እንትን የሚለው አካል ትውልድን እየገደለ ነው።
ጥሩ ምርት እያየን ነው። ይህን ሁሉ በምንድን ነው? በሰላም ነው። ከሰላም ውጭ ምንም ነገር የጋገርነውን እንጀራ ያቀረብነውን ትሪ ላይ ያለውን እንጀራ እንኳን መጉረስ አይቻልም አለ ሰላም። ዋናው ሰላም ነው። እንኳን ማስተማር አይደለም፣ እንኳን ተኝቶ ማደር፣ እንኳን ማምረት አይደለም እና እንጀራ እንኳን መጉረስ አይቻልም። ዋናው ነገር ሰላም ነው። አልሐምዱሊላህ እኛ አሁን ባለን ጊዜ በዛም በዚህም ዙሪያውን እንደዚህ ሲሆን እንደ ደሴ ዙሪያ ወረዳ ሰላም ነው። ልጆቻችን እያስተማርን ነው፣ እያመረትን ነው፣ እያረስን ነው። ሰላም ውለን ሰላም እየገባን ነው። ልጆቻችን እንደፈለጉ ከተማም ገበያም ውለው እየገቡ ነውና እንደ ሰላም ዋና ነገር የለም።
እንደ ልብ ወተን ሞፈር ቀንበር ይዘን ከስበን እንገባለን። ዛሬ የአጨዳ ወቅት ነው። ማጨዳችንን ይዘን ድርቆ እንሄዳለን። ደህና ነው አልሐምዱሊላህ። ነገር ግን ሰላሙ ለእኛ ብቻ ሳይሆን በአራቱም ማዕዘን በአገሪቱ ሰላም እንደሆንልን ዱዓ ላይ እንማጠናለን።
በማስተማራችንና ቤት ውስጥ እንቅልፍ ጸጥ ተጠን በማደራችን ትልቅ አልሐምዱሊላህ እያልን ሁሉም ሰው ዱዓ ጸሎት እያደረገ ይገኛል። ይህን ያለው ያለ ሰላም ዋጋ ቢስ ስለሆነ ማለት ነው። ዋናው ሰላማችን ነው። ሰላም ከሌለ ግን ዋጋ ቢስ ነው። በየቦታው ላይ ያለው እርስ በርሳቸው የሚበላላ በርካታ የሚያልቅ ወንድሞች ህዝቡ እያዘንን ያለ ነውና ይሄ እንደኔ ከላይ ጀምሮ ከፌዴራል ጀምሮ ያለው መዋቅር እርቅ ተፈጥሮለት ሰላም ቢሆንና እንደ አማራ ክልል ሁሉም ሰው ተማሪዎች፣ ምሁራን ብናፈጥር የሚል ሀሳብ ነው መናገር የምፈልገው።
የኛ ደሴ ዙሪያ ወረዳ ሰላም ብቻ አይደለም ዋናው፣ ሁሉም ሰላም ይሁን፣ ሰላም ይውረድ፣ ኢትዮጵያ አማን ትሁን። ምንም ብትሰራ፣ ምንም ብታደርግ፣ ምንም ብታመርት አለ ሰላም የሚሆን ነገር የሚያምር ነገር ስለሌለ ማለት ነው።
ብዙ ስቃይና ብዙ ችግር እንደደረሰብን እናውቃለን። ደጃፋችንን እየዘጋን ሁሉ ስንሄድ ነበርና አሁን ሰላሙ በጣም እስከ መጨረሻ ሰላም እንዲሆንልን እንፈልጋለን።